በተለያዩ የሀገሪቱ አካባቢዎች በአማራ ሕዝብ ላይ በተደጋጋሚ እየደረሰ ያለው ጥቃት በመንግስት ቸልተኝነትና ለጉዳዩ መፍትሄ መስጠት አለመፈለግ እየታየበት ነው ሲሉ በደብረ ብርሃን ዩኒቨርሲቲ ያሉ ምሁራን ተናግረዋል። በዩኒቨርሲቲው የስነ ዜጋና የስነ ምግባር ትምህርት ክፍል መምህሩ ሀሳቡ ተስፋና የፖለቲካል ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰር የሆኑት ዳምጠው ተሰማ በተለያዩ አካባቢዎች አማራ ተኮር የሆኑ ጥቃቶች ህገ መንግስታዊ ናቸውም ይላሉ።
ህገ መንግስታዊ ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከታሪክ የወረስነውን የተዛባ ግንኙነት በማረም ይላል። የተዛባው ግንኙነት በአማራና በሌሎች መካከል የነበረው ግንኙነት የተዛባ ነው። የጨቋኝና የተጨቋኝ ነበር ግንኙነቱ። አማራው ጨቋኝ፣ ሌላው ተጨቋኝ፣ አማራው በዝባዥ፣ ሌላው ተበዝባዥ ተደርጎ የሚያቀርብ ነው ህገ መንግስቱ ራሱ። ስለዚህ ይሄ ስርዓት ለአማራው ሊቆም አይችልም። በተቻለ መጠን ባለው አቅም ሁሉ አማራውን ማሳደድ፣ ሀገር አልባ ማድረግ፣ በህይወት እንዳይኖርም ማድረግ። አሁን የተያዘው በህይወት የዘር ፍጅት እኮ ነው። ስብሰባ ጠርቶ ቦምብ እንትን ማለት የዘር ፍጅት እኮ ነው፣ ሌላ ምንም አይደለም። ያጣዬ ህዝብ፣ ወለጋ የሚኖር አርሶ አደር፣ ምንም ከፖለቲካ ጋር ግንኙነት የሌለው አፈር ገፍቶ ብቻ የሚኖር አርሶ አደር ያስጠቃው ለዚያ አካባቢ ህዝብ ስጋት ሆኖ ለፖለቲካቸው ስጋት ሆኖ አይደለም፣ አማራ መሆኑ ብቻ ነው ያስጠቃው።
መዋቅራዊ ነው ችግሩ፣ ህገ መንግስታዊ ነው ችግሩ። ከሚሴ ላይ የአማራ ህዝብ ለ minority ልዩ ዞን ሲሰጥ ለሚሊዮን አማራ ልዩ ዞን አይደለም ልዩ ወረዳ ልዩ ቀበሌ እንኳን የሚሰጥበት ስርዓት አልተፈጠረም ነበር። ያ ደግሞ ውክልና ያጣል። ውክልና የሌለው ማህበረሰብ ደግሞ የመንግስት apparatus ውስጥ ወይም መዋቅር ውስጥ መሳተፍ አይችልም። በሱ ላይ የሚፈጸሙና የሚደረጉ የዳኝነት ስህተቶችም ሆኖ የህግ ማስከበር ስራዎችም ሆኖ ክፍተቶች ሲኖሩ ስለሱ የሚጠይቅለት የለም። ርም ለመውሰድ የሚያስችል የመንግስት አደረጃጀት የለም። ስለሌለ ምንድን ነው የሚባለው ይሄ አገር አልባ ህዝብ አይነት እንዲፈጠር ያደርጉታል። ይሄ ከየት መጣ? የነ በረከት ስምኦንና ብአዴን ነው፣ የነ መለስ ዜናዊ ህወሓትና ኢህአዴግ ነው። ይህንን በደንብ መስመር አስይዞ የሄደው።
ህዝቡን እናገለግለዋለን ብለው በአመራርነት ላይ ያሉትም የበለጠ ህዝቡ ዋጋ እንዲከፍል እያደረጉ ይገኛሉ ይላሉ ምሁራኑ።
ብልጽግና የሚመራው የክልሉን መንግስት ሁኔታ እነሱ ተብለው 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 ምንም የሚፈይዱት ነገር የለም። ምንም ነገር ማድረግ የቻሉት ነገር የለም። ስልጣን ስለሌላቸው አይደለም ይሄን ማድረግ፣ ስልጣናቸውን ለመጠቀም ዝግጁዎች አይደሉም። እዚህ ዞን መቼ በአካባቢው ላይ ያለውን የጸጥታ መዋቅር አደራጅቶ ዝግጁ እንዲሆን ማድረግ መች ተቻለ? የፈለገውን ያክል ወታደር መሳሪያ ቢኖርሽ አመራር ካልሰጠሽ፣ ማቀናጀት ካልተሰጠ እንዴት ሊሆን ይችላል? ክልል ላይ ያሉትም አካላት ስለ አካባቢው ራሱ ግንዛቤ የላቸው። ክልሉ የሰላምና ጸጥታ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ ስለሚያወሩት አካባቢ ሁሉ አያውቁም። ይህን ቆላው አካባቢዎችን አያውቋቸው አያውቁትም። ግጭት ሁሉ ይሉታል አንዳንድ።
እኔ አመራር ሲባል የመጀመሪያ ደረጃ ጂኦግራፊ፣ demography፣ የህዝብ አሰፋፈር እና የመልክዓ ምድር ሁኔታዎችን፣ አካባቢ ስነ ልቦናና የማህበረሰብ ስብጥርን በደንብ አጥርቶ የሚያውቅ መሆን አለበት አመራር። የክልል የጸጥታ አመራሮች በዚህ ደረጃ የተዘጋጁ ብቁ እንዳልሆኑ መገምገም የሚያስችል ነው። አንደኛ ምን ይመስላል አጣዬ የሚለውን የጠራ ግንዛቤ የላቸውም። ያን አልፈጠሩም። ሁለተኛ ነገሩን ደግሞ ግጭት የሚል ስያሜ ሰጥተውታል። ወረራ ነው፣ ግልጽ ወረራ፣ ከሚሴ እስከ ሸዋሮቢት እስከ አርማንያ የተንቀሳቀሰ ወራሪ ቡድን ነው ያለው። ያንን በግጭት ለመግለጽ ተሞክረዋል። ሁለተኛው ደግሞ የስነ ልቦና መሰለብ ነው፣ ስልብነት ነው የሚታየው። አሁን ይሄ ዝም ብሎ ገመገማለሁ ምናምን የሚል መሪ ነው ያለን። አሁን እኛ እንደው አንዳንዴ ግራ የሚያጋባም ነገር ይሰማኛል። ገመገማለሁ የሚል መሪ ሞታለሁ የሚለውንም አብሮ ካልያዘ አደገኛ ነው። አንድ ሰው ወይም አንድ መሪ ብዙ መኖር ከፈለገ ለመሞት መዘጋጀት አለበት፣ ለመመከት መዘጋጀት አለበት፣ አስተባብሮ ለመመከት መዘጋጀት አለበት።
በመሆኑም ህብረተሰቡ ራሱን በማደራጀት እየደረሰበት ያለውን ዘር ተኮር ጥቃት መመከት ይኖርበታል ይላሉ ምሁራኑ።
ጦርነት ማወጅ የለበትም ማህበረሰብ። ማህበረሰብ ግን መሞት የለበትም ተኝቶ። እንደ ማህበረሰብ ሊገልሽ ከመጣ ገሎ መሞት ነው እንጂ ተኝቶ በህግ አምላክ የሚባል ነገር የለም። አሁን ባለው ሁኔታ ላይ ምናልባትም conventional ጦርነት ቢሆን ኖሮ ህፃን ይመረጣል፣ ልጆች ይመረጣሉ ምናምናምን። ይሄኛው ግን የወንበዴና የሌባ ስብስብም አለው ከኋላ። ከፊት ለፊት sniper የሚተኩስ የኦነግ ቡድን አለ፣ ከኋላ ደግሞ አርሶ አደር ዘራፊ ያስከትላል። ስለዚህ አርሶ አደር ዘራፊውም አብሮ ይገላል፣ ገዳይ ነው። ይሄ በሆነበት ሁኔታ ላይ የምትሽኮረመሚበት አይደለም፣ ባለሽ ነገር ራስሽ የምትከላከይበት ነው። እንደ ማህበረሰብ ይሄ ዘር ማጥፋት አዋጅ ነው የሚታየው። ይሄ ብቻ ነው የመዋጊያ ስልት ብለሽ የምትንቀሳቀሽበት አይደለም። በሬም ጋልበሽ ትፋለሚ ትችያለሽ፣ በቅሎ እና ፈረስ ብታጭ። እያንዳንዱ ግለሰብ በተጠንቀቅ ራሱን ማዳን የሚችልበት፣ ልጆቹን ማዳን የሚችልበትን እድል የትኛውን መጠቀም ያስፈልጋል ነው።
ስለዚህ አማራው ማድረግ ያለበት ወደ ራሱ መመልከት ብቻ፣ ምን አማራጮች አሉኝ ማለት ብቻ ነው ያለው። ራሱ ላይ መተማመን፣ ራሱ ላይ መፍትሄውን ራሱን የመከላከል ሰብአዊ ተፈጥሯዊ መብቱን ራሱን የመከላከል ካልተጠቀመ በስተቀር መንግስት ከሚባለው ነገር ሊመጣለት የሚችል ነገር የለም። የለም ስል አመራሮቹ ለችግሩ ከሚሰጡት ትኩረት አንጻር ትኩረት ያለመኖሩ፣ ሁለተኛ የችግሩ ቀጣይነት፣ ችግሩ እየቀነሰ ሳይሆን እየጨመረ ነው የመጣው። አማራው ትናንትና ከወለጋ ከቤኒሻንጉል እየተጨፈጨፈ እየተፈናቀለ እንደሲል ንብረቱ እየወደመ እንደሲል ከሌላ ክልል ነው በሚል፣ መጤ በሚል ነበር። መጤ ነህ በሚል ከሌሎች ክልሎች ከኦሮሚያ፣ ከቤኒሻንጉል እየተፈናቀለ ነበር። በደቡብ ከጉራ ፈርዳ እየተፈናቀለ ነበር። ያ የተሰጠው ስም መጤ በሚል ነው። አሁን ከክልሉ እየተፈናቀለ ክልሉ ላይ ወረራ ከክልሉ ላይ መፈናቀል ከጀመረ ወዴት ነው የሚሄደው? ከክልሉ ውጭ ተፈናቅሎ ወደ ክልል ወደሚለው ይመጣ ነበር። ክልል ተብሎ የተሰጠው ይመጣ ነበር። አሁን ወዴት ነው የሚሄደው? ከክልሉ እየተፈናቀለ ነው። ክልሉ ላይ እየተጨፈጨፈ ነው።